ጸረ ተዋሲያን መድኃኒቶች ብዙውን ጊዜ በባክቴሪያ፣ በቫይረስ፣ በፈንገስና በፓራሳይት ለሚመጡ በሽታዎች የሚሰጡ የመድኃኒት አይነቶች ናቸው። የትኛውም መድኃኒት የራሱ የሆነው የአወሳሰድ ሂደት ያለው ቢሆንም በተለምዶ ያለ ሐኪም ትዕዛዝ መድኃኒቶችን ሲወስዱ ይስተዋላል። በተለምዶ የሚወሰዱ መድኃኒቶችም ለተለያዩ የጎንዮሽ ጉዳቶች ሊዳርጉ ስለሚችሉ የሕክምና ባለሙያ በሚያዘው መሰረት መውሰድ እንዳለባቸው ከደቡብ ሬዲዮና ቴሌቪዥን ድርጅት ሆሳና ቅርንጫፍ ጋር ቆይታን ያደረጉት በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የድንገተኛና የጽኑ ህሙማን ስፔሻሊስት ሐኪም ዶክተር ይድነቃቸው ደዳቸው ናቸው።
በተለምዶ የሚወሰዱ መድኃኒቶች ለተለያዩ ጉዳቶች ሊያጋልጡ ስለሚችሉ አወሳሰዱ ሁሌም የሕክምና ባለሙያ ሐኪም በሚያዘውና ከዛም ደግሞ ታዘው ሲሄዱ የፋርማሲ ከመድኃኒት ጋር ግንኙነት ያላቸው ባለሙያዎች በሚሰጡት መንገድ እና ሕግ በዛ መሰረት መድኃኒት መወሰድ አለበት ብዬ አስባለሁ።
የመድኃኒት አወሳሰድ ስርዓት በጣም ወሳኝ ነው ያሉት ዶክተር ይድነቃቸው መድኃኒቶችን በታዘዘው መሰረት መውሰድ እንደሚገባም ጠቁመዋል። በእንስሳት ላይ መድኃኒት የተላመደ ባክቴሪያ ወደ ሰው ሲተላለፍ ለመከላከል የሚሰጠው ጸረ ተዋሲያን መድኃኒቶች አገልግሎት ላይ ስለማይውል ለከፋ ችግር እንደሚያጋልጥ ገልጸው ከዚህም የተነሳ በቤተሰብና በሀገር ኢኮኖሚ ላይ ከፍተኛ ጫና እንደሚያሳድርም አስገንዝበዋል። ዛሬ ላይ በቀላሉ መታከም የምንችላቸው በሽታዎች መድኃኒት በመላመዳቸው ለተጨማሪ ችግሮች እንደሚዳርጉም ዶክተር ይድነቃቸው ተናግረዋል።
መድኃኒት የተላመዱ ባክቴሪያዎች፣ ቫይረሶች እየጨመሩ በሄዱ ቁጥር ወደፊት በቀላሉ መዳን እየቻልን ግን የማንድናቸውን አይነት ህመሞች ልንፈጥር እንችላለን። በምን ምክንያት? አንደኛ መድኃኒት በታዘዘው መሰረት ባለመውሰዳችን፣ ሁለተኛ አንድ መድኃኒት ለሁለትና ለሶስት share አድርገን በምንጠቀምበት ጊዜ ተፈላጊውን የመድኃኒት መጠን ጊዜ ሳንወስድ በመጠቀማችን ያ ባክቴሪያ ይለምዳል። ነገ ለማከም በጣም ነው የምንቸገረው። ለዛ የማህበረሰቡ ይሄን አውቆ በተቻለ መጠን መድኃኒት መውሰድ ያለበት የሕክምና ተቋም ሄዶ አስፈላጊውን ምርመራ አድርጎ ሐኪም ካየው በኋላ ሐኪም ባዘዘው መሰረት ብቻ መሆን አለበት።
መድኃኒት የተላመደ ጸረ ተዋሲያን ህመም እንደ ሀገርም እየጨመረ ነው ያሉት የሕክምና ባለሙያም ታካሚዎችም የታዘዘላቸውን መድኃኒት ማቋረጥ እንደሌለባቸውም አሳስበዋል። በአግባቡ ጸረ ተዋሲያን መድኃኒቶችን ባለመውሰድ በቀላሉ መዳን እየተቻለ የከፋ አጋጣሚዎች እንዳይፈጠሩ መድኃኒቶችን ከሕክምና ተቋማት በጤና ባለሙያዎች ትዕዛዝ በመውሰድ ችግሩ እንዳይፈጠር ሁሉም ኃላፊነቱን በተገቢው እንዲወጣም ጥሪ አቅርበዋል። የግል መድኃኒቶች ቤቶችም ከሕክምና ባለሙያ ትዕዛዝ ውጪ መድኃኒት መሸጥ እንደሌለባቸው ጠቁሞም መድኃኒት የተላመዱ ባክቴሪያዎችም እየጨመሩ ከሄዱ በአጭር ጊዜ ውስጥ በባክቴሪያ ለሚመጡ በሽታዎች መፍትሄ እንዳናጣ ሁሉም ኃላፊነትን መወጣት አለበት ሲሉም ዶክተር ይድነቃቸው መልእክታቸውን አስተላልፈዋል።
ቅርብ ጊዜ ውስጥ ለባክቴሪያና በቫይረስ ለሚመጡ ህመሞች መፍትሄ ልናጣ እንችላለን። እንዲሰመር የምፈልገው እኛ ማክሲመም የምንሄድበት ደረጃ አለ። ከዛ ደረጃ በላይ መሄድ አይቻልም። ያንን ማክሲመም መስጠት የምንችለውን መድኃኒት ደረጃ ካለፈ እሱ ላይም ባክቴሪያዎቻችን የሚለምዱ ከሆነ ከዛ በኋላ እንደዚህ በሚተላለፉ በኢንፌክሽኖች ያሉ ህመሞችን ማከም ለወደፊት በጣም አስቸጋሪ ሊሆን ስለሚችል ማህበረሰቡ ይሄን አውቆ በሐኪም ትዕዛዝ ብቻ መድኃኒቶችን እንዲወስድ አሳስባለሁ።
በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የመድኃኒት ባለሙያና የኢትዮጵያ መድኃኒት ቁጥጥር ባለስልጣን pharmacological focal person አቶ ሙሉቀን ወልደ ማርያም እንደ ሀገርም ጸረ ተዋሲያን መድኃኒቶች ስራ ላይ ከዋሉም አስርት ዓመታትን ያህል ያስቆጠሩ ቢሆንም በህብረተሰቡ ላይ የግንዛቤ እጥረት መኖርንም ገልጸዋል። የጸረ ተዋሲያን መድኃኒት መላመድ በተገቢው ካልታከመም የሰውን ሕይወት ከመቅጠፍም ባሻገር የሀገር ኢኮኖሚውን ከ2 እስከ 3% የሚጎዳ እንደሆነም ጥናቶች ያሳያሉ ሲሉ አቶ ሙሉቀን አመላክተዋል።
የዓለምን ኢኮኖሚ ቢያንስ ከ2 እስከ 3% የ antimicrobial resistance በዚህ ምክንያት ሰዎች ይሞታሉ፣ ኢኮኖሚ ጫና ላይም ያደርሳል።